ሰዓሊና መምህር ወርቁ ማሞ ደሳለኝ። ሰዓሊ ወርቁ ማሞ ደሳለኝ የተወለዱት በምዕራብ ሸዋ ነው። ዘመኑ ሚያዝያ 21 ቀን 1927 ዓ.ም ነበረ። የፋሲካ ማግስት ሰኞ ከሰዓት በኋላ አመሻሹ ላይ ከማሞ ደሳለኝ ኤባናና ከፍታሌ በዳሳ አብራክ ተገኙ። የትምህርት ደረጃቸው ማስተርስ ዲግሪ በስነ ጥበብ ሲሆን አንደኛ ደረጃ ሽመልስ ሀብቴና በየነ መርዕድ፣ ከዚያም ሁለተኛ ደረጃ ዳግማዊ ምኒልክ እንዲሁም አዲስ አበባ ስነ ጥበብ ትምህርት ቤት እስከ አራተኛ ዓመት ተምረው ከዚያ ለከፍተኛ ትምህርት በ1955 ዓ.ም ሶቪየት ህብረት ተልከው ለአንድ ዓመት ቋንቋና ዲዛይን፣ ከዚያ ለ3 ዓመታት ስለ መድረክ ዲዛይንና አቀማመጥ ለ6 ዓመታት ተማሩ። ስለ ስዕልና ተጓዳኝ እውቀቶችን በጥሩ ነጥብ ብቃት ጨርሰው ከሌኒንግራድ አርት አካዳሚ በማስተርስ ዲግሪ ተመርቀው በ1964 ዓ.ም ግንቦት ወር ላይ ወደ አዲስ አበባ ተመለሱ። የስራ ልምድ የነበራቸው አዲስ አበባ የስነ ጥበብ ትምህርት ቤት ነው። የስነ ጥበብ ትምህርት ቤት ዳይሬክተር የነበሩት አቶ አለፈለገ ሰላም በ1964 ግንቦት ወር በአስተማሪነት መደቧቸው። ከዚያ የክረምት ወራት ኮርስ ትምህርት ሰጥተው አዲስ ተማሪዎችን ተቀበሉ። ሰዓሊ ወርቁ ማሞ የህብረት ኤግዚቢሽን ላይ ሲሳተፉ ቆይተዋል። በዳኝነትም ከሌሎች ጋር ሆነው ሰርተዋል። ውጪም ሀገር ውስጥም ኤግዚቢሽን በግልም በህብረትም አቅርበዋል። ብዙ ተማሪዎችም በተለይ ሌሎች መምህራን በሌሉበት ተተክተው አስመርቀው በርካታ ተማሪዎች ነበሩ። ያስመረቋቸው በርካታ ተማሪዎች ነበሩ። 22 ዓመታት ያህል ያስተማሯቸው አብዛኛዎቹ ተማሪዎች ውጭ ሀገር ሄደው የተማሩ ናቸው። ሰዓሊ ወርቁ ማሞ በልጅነታቸው በአደጋ ምክንያት ሁለት እጆቻቸው ተቆረጡ። ሁሉም አዘነ። ይሁን እንጂ በየትኛውም የልጇ ሕይወት እጣ ፋንታ ውስጥ የማትጠፋው እናት የሰዓሊ ወርቁ እጆች ከተቆረጡ በኋላ ታላቁን ተግባር ማከናወን ጀመረች። ሁለት እጆች የሌሉት ልጃቸውን ልዩ ልዩ ነገሮች እንዲሰራበት እንዲሞክርበት አደረጉ። በተለይ ልጃቸው እርሳስና እስክሪብቶ ይዞ ወረቀት ላይ እንዲሞነጫጭር ቀን ተሌት የሚያደርጉት ጥረት ከቀን ወደ ቀን እጅግ ተስፋ ሰጪ ሆነው አዩ። ሁለቱ የተቆረጡት የወርቁ እጆች በጥምረት ሆነው ብዕር ይዘው መጻፍ ጀመሩ። የፈለገውን ምስልም ይስሉበት ጀመር። ታላቅ እምርታ። እናም ትምህርት ቤት ገባ። በትምህርቱም ትጉ ተማሪ ሆነና አረፈው። ወጣቱ ወርቁ ማሞ በስዕል ችሎታው ከቀን ወደ ቀን እምርታ እያሳየ መጣ። በመጨረሻም ስነ ጥበብ ትምህርት ቤት ገባ። ሰዓሊ ወርቁ ማሞ ራሱን ሲናገር የእጆቼ መቆረጥ ለበጎ ነው ብሎ ያምናል። ምክንያቱንም ሲያስቀምጥ የኔን መቆረጥ አይተው ከዚህ ላይ በዚህ ሁኔታ ላይ እዚህ ደረጃ ላይ የደረስኩ ሰዓሊ መሆኔን ሲያዩ ብዙዎች ተበረታተው እኔን አይተው ጠንክረው እኔን አይተው የማይቻል ነገር እንደሌለ አረጋግጠዋል፣ በርትተዋል። ስለዚህ የኔ እጆች መቆረጥ ለብዙዎች ጥንካሬን ስለፈጠረ ለበጎ ነው ብዬ አስባለሁ ይላሉ። ከወርቁ ማሞ ታዋቂ ስዕሎች ውስጥ አድዋ የሚሰኘው ስዕላቸው ነው። አድዋ 3 ሜትር በ6 ሜትር ሆኖ የተሰራ እጅግ ግዙፍ ስዕል ነው። ኢትዮጵያውያን አርበኞች ከያሉበት ተሰባስበው ለቅኝ ገዢዎች አንንበረከክም ብለው በዚህች ፕላኔት ላይ ያሳዩትን የጀግንነት ውሎ የሚያሳይ ስዕል ነው። ወርቁ ማሞ ስለ አድዋ ስዕል ሲናገሩ እንዲህ አይነት ትልቅ ስዕል በአሁኑ ወቅት ለመሳል የገንዘብና የቁሳቁስ ድጎማ ኮሚሽን መሆን አለብኝ ብለዋል። የሰዓሊ ወርቁ ማሞ እርካታ ያስተማሯቸው ልጆች በስነ ጥበቡ ዘርፍ የተሻለ ደረጃ ደርሰው ማየት ነው። ደግሞም ሁሉም ማለት በሚቻል ደረጃ በሙያቸው የተከበሩ ለመሆን በቅተዋል። ሰዓሊና መምህር ወርቁ ማሞ በሚያስተምሩበት አቢሲኒያ ስዕል ትምህርት ቤት ውስጥ በርካታ ወጣት ሰዓሊ ወርቁ ማሞ በሀገራችን ውስጥ ካሉት የጥበብ አርበኞች ውስጥ በግንባር ቀደምትነት የሚጠቀሱ ናቸው። የእርሳቸው ተማሪ የነበሩትና ዛሬም ታላላቅ ሰዓሊያን የሆኑት በቀለ መኮንን፣ ዮሐንስ ገዳሙ እና እሸቱ ጥሩነህ የሰዓሊ ወርቁ ማሞን ታላቅ ሰዓሊነት በሙሉ አንደበት ይመሰክራሉ። ሰዓሊ ወርቁ ማሞ በአሁኑ ሰዓት የ89 ዓመት አዛውንት ናቸው። ይህን ትልቅ አስተዋጽኦ በማየት የስምንተኛው የአርአያ ሰው ሽልማት መታሰቢያነቱን ለሰዓሊና መምህር ወርቁ ማሞ አድርጎታል።
ጋዜጠኛ በሻቱን እናመሰግናለን። በክብር ወደ መድረክ እንዲመጡ እንጋብዛለን ሰዓሊና መምህር ወርቁ ማሞ። ሸላሚያችንን ክብርት ወይዘሪት ሌንሳ አይዳን በክብር ወደ መድረክ እንሸኛለን። ሰዓሊና መምህር ወርቁ ማሞን አቆይልኝ ለ2 ደቂቃ የተሰማዎትን 2 ደቂቃ አሎት ይናገሩልኝ።
እንግዲህ ከዛ በፊት የዘንድሮ 10ኛው ማን ነው ስምንተኛው የአርአያ ሰው ሽልማት ያው 10 ዓመታት ነው በምስጋና የቆየ ነው። ግን በተለያዩ ምክንያቶች 2 ዓመት በአሜሪካን ሀገር ስለተከናወነ ነው 8 ብለን የጠራ ነው። የዘንድሮውን ለየት ከሚያደርገው ነገር አንዱ ይሄ ሽልማት በሰዓሊ ወርቁ ማሞ ከመደረጉ በተጨማሪ ተቋማችን እንዲሁም አሃዱ ባንክ፣ ሌሎች አጋዦቻችን በዳላስ እንዲሁም በሌላ states የሚገኙ ወንድሞቻችን ድጋፍ አድርገው ዘንድሮ ሰርተፍኬት ብቻ ሳይሆን ይዘው የሚሄዱት 100,000 ብር ስጦታ ተቋሙ ለሳቸው ያበረክታል።
ይህ ደስታ ቀላል አይደለም ለእኔ ለመግለጽ ያስቸግረኛል፣ ውስጤን ያስጨንቀኛል፣ ይታገለኛል። አንደበቴ በሙሉ የምስጋናውን መጠን ለመለካት በጣም እየተጨነቀ ነው። በጣም አመሰግናለሁ። ይህን የማመሰግንበት አንዱ ምክንያት ታግለው የሚባለውን ነገር ሁሉ ችለው ልጄ ለእኔ ቢኖር ይሻለኛል፣ አስተርጓሚም ሌላም ሙያ ውስጥ ገብቶ ሊኖር ይችላል ብለው ቦምብ ከመታኝ በኋላ ከሆስፒታል ስወጣ መንገድ ላይ ያዩት ሰዎች ሁሉ እናቴ ጎን ስራመድ ምን ነው በሞተ ነበር፣ ቢሞት ይሻለው ነበር የሚል ነበር። ለእኔስ ይኑርልኝ ብዙ ሙያዎች አሉና በዛ ሊሰማራ ይችላል የሚል ነበር። ይህ ደስታ ሌሎች እናቶችም በንጹህ ልቦናቸው ልክ እንደነሱ ሙሉ አካል አስበው ደስታውን ቢካፈሉኝ ደስታዬ ነው እና በጣም ነው የማመሰግነው። የሁሉም እናቶች ደስታ እንዲሆን ነው የሚሻው። ታግለው ታግለው ልጆቻቸውን ምንም እክል ቢኖርባቸው፣ ምንም እክል ጉዳት ቢኖርባቸው ልጆቻቸውን ለሕይወት ማብቃት አለባቸው። ታግለው ተስፋ መቁረጥ የለባቸውም እና በጣም ነው የማመሰግነው። ደስታው ከፍተኛ ነው።